የሚሸጥ ቤት ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው በቅናሽ ዋጋ ነው ለዛሬ ይዤላችሁ የመጣሁት። በጣም ይለያል እላችኋለሁ ውድ ቤተሰቦቼ። በጣም ውብ የሆነ ቤት፣ safety tanker ኡ ያለቀ፣ መብራት ቆጣሪ ያለው፣ ሁሉ ነገሩ የተጠናቀቀ፣ ካሬው 175 ካሬ ላይ ያረፈ ነው እላችኋለሁ። ውድ ቤተሰቦቼ፣ ብዙዎቻችሁ record እያደረጋችሁልኝ እስኪ ቤት እንደዚህ L የታጠፈ ህጋዊ ካርታ ፕላን ያለው አቅርብ እያላችሁ ነበረ። እንግዲህ እናንተም በአዘዛችሁ መሰረት ነው ይዤላችሁ የመጣሁት። እንዲሁም ደግሞ ከሀገር ውስጥ ያላችሁም ከሀገር ውጭ ያላችሁም ልጆች ለዛሬ ይዤላችሁ የመጣሁት በጣም ይለያላችኋለሁኝ። ውድ ቤተሰቦቼ፣ በጣም ካሬው ሰፊ የሆነ ቤት ነው ለዛሬ ይዤላችሁ የመጣሁት። ኮምቦልቻ ህጋዊ ካርታ ፕላን ያለው አቅርብልን በላችሁኛል። እንግዲህ ባላችሁ መሰረት ይዤላችሁ መጥቻለሁ። የዚህን የቤት ዋጋ፣ የሶስት class ቤት ዋጋ፣ የ175 ካሬ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ እንግዲህ ይዤላችሁ የመጣሁት በወሎ ኮምቦልቻ የሚሸጥ ቤት ሶስት class ህጋዊ ካርታ ፕላን ያለው ይዤላችሁ የመጣሁት። ብዙዎቻችሁ ለምንድን ነው ህጋዊ ካርታ ፕላን ያለው ከሶስት class አንስተ እስከ አምስት class ድረስ አቅርብልን በተመጣጣኝ ዋጋ ብላችሁኛል። እንግዲህ ከሀገር ውስጥ ላላችሁም ከሀገር ውጭ ላላችሁም ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው እላችኋለሁኝ። ውድ ቤተሰቦቼ፣ L shape ነው ቤቱ። እዚህ ጋር እንደምትመለከቱት በጣም የሚያምር ቤት ነው። Safety tanker ኡ አብቅቷል። መብራት ቆጣሪ ያለው፣ ውሃ ያለው፣ ሁሉ ነገር ያበቃ ነው እላችኋለሁኝ። ውድ ቤተሰቦቼ፣ ውጩ ተገርፏል። ሁሉ ነገሩ የተጠናቀቀ ነው። መጨመርም ትችላላችሁ። ይሄ እንግዲህ ሶስት class ነው። የዚህን የ175 ካሬ የሶስት class ቤት ዋጋ የምንነግራችሁ ይሆናል። በቅድሚያ ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናላችን ቤተሰቦች፣ እንግዲህ አብዛኛዎቻችሁ ከሀገር ውጭ ያላችሁ ልጆች ለምን ሁለት ሆነንም ለመግዛት እንትን እንላለን፣ ቢያንስ 200 ካሬና 175 ካሬ የሆኑትን ሰፋ ያሉ ቤቶችን አቅርብልን ብላችሁኛል። እንግዲህ ለዛሬ ይዤላችሁ የመጣሁት ባላችሁ መሰረት ነው። ቀጥታም እየደወላችሁልኝ record የምታስቀምጡልኝ ልጆች አላችሁ። እንግዲህ ብዙዎቻችሁ በጠየቃችሁኝ መሰረት ነው ይዤ የመጣሁት። ይህ እንግዲህ ወደ ውጭ ማስጨመር ይችላል የቀረውን ቦታ አላችኋለሁ። ውድ ቤተሰቦቼ፣ በጣም በተመጣጣኝ ዋጋ ነው። እንግዲህ ከሀገር ውጭ ያላችሁ ልጆች በተመጣጣኝ ዋጋ ቤትና ቦታ ነው አቅርበልን እያላችሁኝ የነበረው። እንግዲህ እስከ ዛሬም እንግዲህ እያቀረብኩላችሁ ነው የሚገኘው ደሴ፣ ኮምቦልቻ፣ ሀርቡ እንዲሁም ቱቼ፣ ሸክላ፣ ኬሚሴ፣ ደብረ ብርሃን ድረስ እያቀረብኩላችሁ ነበረ። ቤተሰብ እየላካችሁ ነው። ቤተሰብ ስትልኩ እንግዲህ የተስማሙ ገዝተው ይሄዳሉ፣ ያልተስማሙም ደግሞ እንግዲህ ባለመስማማት የሚሄዱ አሉ እላችኋለሁ። ውድ ቤተሰቦቼ፣ እንግዲህ እኔ ሳቀርብላችሁ ህጋዊ ካርታ ፕላን ያለውና የደርግ መሬት የጭስ ቦታ ነው እየላችሁ የምመጣው። አብዛኛ እንግዲህ ከደሴ ኮምቦልቻ ላይ የጭስ ቦታ ተብሎ ነው የሚጠራው። ግን አንዳንድ ሰዎች የደርግ ምሪትም ይላሉ እዛው ኮምቦልቻ ውስጥና ደሴ ውስጥ። ግን አብዛኛ በጭስ ቦታ ነው የሚታወቀውና የጭስ ቦታ ያሉበት ምክንያት እንደዚህ ለቦታ ተብሎ በፊት በደርግ ጊዜ የተመሩት ስለሆነ ይታወቃል። የእርሻ መሬት ላይ እንግዲህ መሸጥ መለወጥ እንደማይቻል ታውቃላችሁ ብዙዎቻችሁ። ለዛም ነው ሚዲያ ላይ እንግዲህ እንደምታዩት ሲፈርሱ የነበሩ ቤቶች። ለዛሬ እንግዲህ ይዤላችሁ የመጣሁት ህጋዊ ካርታ ፕላን ያለው ባላችሁ መሰረት እንግዲህ comment ኣችሁን አንብቤ ነው ይዤላችሁ የመጣሁት። Record የምታደርጉም ልጆች አላችሁ፣ እየደወላችሁ አቅርብ እያላችሁ ብዙ ልጆች እየወተወታችሁብኝ ነበረና እንግዲህ እናንተን እንትን ለማለት ወደኋላ አልልም። እናንተ comment አድርጉልኝ፣ አቅማችሁን ጻፉ። እስከዚህ የሚለውን ነገር እንትን በሉ፣ ለማቅረብ እንትን ይለኛል። እኔም ምንም ችግር የለውም እላችኋለሁ። ውድ ቤተሰቦቼ፣ እንግዲህ አሁን በቅርብ ጊዜም ሄዳችሁ ቦታ ለመግዛት ተወደደ ብላችሁ የምትጨነቁ ልጆች አላችሁና እኔ ሸክላ ቱቼ ላይ አለ ብያችኋለሁኝ። ቢያንስ ለደሴ እንደዚህ 60 ኪሎ ሜትር የሚሆን ህጋዊ ካርታ ፕላን ያለው አለላችሁ እላችኋለሁ። ውድ ቤተሰቦቼ፣ እስከ 700 ሺህ ድረስ ሸክላ ላይ አለ፣ እስከ 500 ሺህ ድረስ አለ ሸክላ እላችኋለሁኝ። እንዲሁም ደግሞ ኮምቦልቻ ደግሞ አዲሱ አሁን የተመራው 150 ካሬ እስከ 1.350 ድረስ፣ እስከ 1.5 ድረስ ነው እንግዲህ እንትን እያለ ያለው። በዛው ባለበት አይቆምም። ዛሬ እንደዚህ ብያችሁ ከሆነ ከወር በኋላ፣ ከ15 ቀን በኋላ እየጨመረ ነው የሚሄደው ማንኛውም ነገር ታውቃላችሁ ብዙዎቻችሁ። እንግዲህ ለዛሬ እንግዲህ እየላችሁ የመጣሁት ቀበሌ 9 ነው ይሄ ሰፈሩ ማለት ነው ኮምቦልቻ። እንደዚህ ህጋዊ ካርታ ፕላን አቅማችሁ ለመግዛት ባይፈቅድ እንኳ ማድረግ ያለባችሁ የእርሻ መሬት ላለመግዛት ሞክሩ። የጭስ ቦታ የደርግ ምሪትም መግዛት አለባችሁ። በማንኛውም ሰው ላይ ሄዳችሁ ስትገዙ በቤተሰብ የሚሆን በወኪላችሁ የሚሆን ማድረግ ያለባችሁ የጭስ ቦታ የደርግ መሬትን ግዙ። ባላችሁበት በሀገራችሁም ይሁን በየትኛውም ሀገር ሄዳችሁ እንትን ስትሉ ያ ይሻላል። ይህን እንደዚህ ስላችሁ ከእርሻ መሬት የተሻለ ነው ብዬ ነው የነገርኳችሁ። አንዳንድ ልጆች ግር ብሏችሁ በውስጥ መስመር ረጅም record ራሱ አድርጋችሁልኝ አዳምጬ የምመልስላችሁ ልጆች አላችሁ። ይሄ የደርግ መሬት የጭስ ቦታ የሚባለው ነገር ህጋዊ ነው ወይ ምንድን ነው እያላችሁ የነበረ ከእርሻ መሬት የተመረጠ ነው። በፊት የደርግ ጊዜ እንደዚህ ቤት ሰርተውበት ሰፋ አድርገው የተሰጡት ከፍተኛ 1000 ካሬ ዝቅተኛ 500 ካሬ የተመሩበት ነው። ቢያንስ ግር ካላችሁ አባቶቻችሁን እንደዚህም አያት ያላችሁ አያቶቻችሁን ጠይቁ። አያት የሌላችሁ ደግሞ አባታችሁን ብትጠይቁ ይነግራችኋል ማለት ነው። እንደዚህ የደርግ መሬት ማለት ምን ማለት ነው ብላችሁ ቤተሰብ ብትጠይቁ ይመልሱላችኋል። ውድ ቤተሰቦቼ ለምን እንደተሰጡና ቤት ለመስራትና ሰፋ አድርገው የተሰጡት ነው። በየትኛውም አገር አለ ይሄ ደግሞ ማለት ነው። ኮምቦልቻም በሉት፣ ደሴም በሉት፣ ሀርቡም በሉት ማንኛውም አገር አለ። የጭስ ቦታና የደርግ መሬት ብትሉ አንድ አይነት ነው። የጭስ ቦታና የደርግ መሬት ጥሪው ቢለያይም አንድ አይነት ነው እላችኋለሁኝ። ውድ ቤተሰቦቼ አብዛኛዎቻችሁ እንግዲህ ከሀገር ውጭ ያላችሁ ልጆች ህጋዊ ካርታ ፕላን ያለው ቤት ለመግዛት ወደ ከተማ ቀረብ ያለ ነገር ትፈልጉና ዋጋው እዛ ላይ ይወጣባችኋል። ቢያንስ ተከተማው 10 ኪሎ ሜትር 15 ኪሎ ሜትር የሆነ ካልሆነ በስተቀር ዋጋው ወደድ ይልባችኋል። እዛው እዛው ከሆነ ወደድ ነው የሚልባችሁ። እንግዲህ እንደዛ እንትን ለማለት ከከተማው ቢያንስ 10 ኪሎ ሜትር እና 5 ኪሎ ሜትር እንደዚህ የሆኑትን ወጣ እያላችሁ እስከ 1.5 ድረስ 1.350 ድረስ የሚባሉትን ቦታዎች ብትገዙ ተመራጭ ይሆናል። እንዲሁም ደግሞ እሱ ለመግዛት በሚሊየን ቤት ገብታችሁ ሚሊየን ቤት እኛ የለንም ብላችሁ የምታስቡ ልጆች ደግሞ የጭስ ቦታ የደርግ መሬቱን ገዝታችሁ ቢያንስ ብሩን ባንክ ቤት ከምታስቀምጡት እናንተ ቦታ ስትገዙ ልሽጠው እንኳን ብትሉ እዛ ላይ ያወጣላችኋል። አተርፋችሁ ትሸጣላችሁ። በ100 ሺህ ቤት አተርፋላችሁ። 500 ሺህ ብትገዙ 700 ሺህ 800 ሺህ ልትሸጡ ትችላላችሁ። እስከ 1 ሚሊዮን ድረስም ልትሸጡ ትችላላችሁ። ባንክ ቤት ግን አድርጋችሁት እንግዲህ ያው እንትን አትሉም፣ አተርፋችሁም። ያው ዝም ብሎ መቀመጥ ነውና ቦታ ላይ አስቀምጡት እላችኋለሁኝ። ውድ ቤተሰቦቼ አብዛኛዎቻችሁ ባንክ ቤት ብር አድርጋችሁ እንደው ይሄም አይገዛልኝም እያላችሁ አብዛኛዎቻችሁ እንትን ያላችሁ ልጆች አላችሁና ያስቀመጣችሁ ምንም በቃ ግራ ገብቷችሁ ቦታም ተወዷል እያላችሁ ግር የሚላችሁ ልጆች አላችሁና የጭስ ቦታ ደርገ መሬት እንደዚህ ገዝታችሁ ወደ ከተማ እንትን ያለ የገባ ወደ ከተማ የተካተተ እንዲሁም መንገድ እንትን ብሎለት ወጥቶለት ይሄ የጭስ ቦታ የደርግ መሬት ራሱ መንገድ በየት እንትን እንደሚል የተለካ ይኖራል። ተለክቶ ቶሎ ያልተሰጣቸው ካርታ ፕላን እንደዚህ እንትን መንገድ ምናምን ወጥቶለት ተመዝግበው እንትን ያሉ አሉ። እዚሁ ኮምቦልቻም ውስጥ አሉ፣ እንዲሁ ኬሚሴም ራሱ አለ፣ ሀርቡም አለ፣ የትኛውም ሀገር አለና እንደዚህ እያጣራችሁ ቢያንስ ከሚያውቅ ሰው ጋር እየተወያያችሁ ማድረግ ያለባችሁ ነገር እያደረጋችሁ እንትን ማለት ትችላላችሁ። አሁን እኮ ሁሉ ነገር እንትን ብሏል እኮ የማን ቤት እንደሚፈርስ የማን ቦታ እንደሚነካ መንገድ ያስታውቃል። ወደ ከተማ እንትን ያለ ገና ህጋዊ እንትን ለማለት የተመዘገቡ ሰዎች ያልተሰጡ ሰዎች አሉ። ያን ማጣራት ይኖርባቸዋል። እንደዚህ ደግሞ ኮምቦልቻ ላይ ደግሞ እንደዚህ የጭስ ቦታ የደርግ መሬት ተብሎ የእርሻ መሬት የተሸጠላቸው ልጆች አሉ። እንደዛም እንትን ለማለት ተጎረቤት ማጣራት ይኖርባቸዋል። ጎረቤት ሶስት አራት ሰዎች ብጠይቁ እንትን ይሉላቸዋል። ይሄ የጭስ ቦታ ነው እንዲህ ብላችሁ እንትን ብትሉ አዎ ይሏቸዋል። አንዱ ሰው ቢሳሳት ሁለተኛው ሶስተኛው አይሳሳትምና ይህንን አድርጉ። በማንኛውም ሰው ላይ ሄዳችሁ ስትገዙ ማለት ነው። ወኪሎቻችሁ መንገር ይኖርባችኋል እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቀበሌ 9 ነው። ህጋዊ ካርታ ፕላን ያለው ነው። 175 ካሬ ነው። 3 class ነው። መብራቱም እንደምታወቅ ነው። የዚህ የቤት ዋጋ 4 ሚሊዮን ነው። ድርድር ይኖረዋላችኋለሁኝ። ውድ ቤተሰቦቼ ለዛሬ እንግዲህ ይዤላችሁ የመጣሁት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።